የተገልጋዮችን እርካታ ለመጨመር የአንድ ማዕከል የስራ አስኪያጆች ችሎት ተግባራዊ እያደረገ መሆኑን የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያ አስታወቀ። መምሪያው በስራ አስኪያጆች ችሎት አተገባበር ዙሪያ ከአመራሮቹ ጋር መክሯል። ደስታ ካሳ።
የመንግስት አገልግሎት መስጫ ተቋማት ፍትሐዊ አገልግሎት በመስጠት ከአገልግሎት አሰጣጥ ጋር ተያይዞ የሚያነሱትን ቅሬታ ተከታትለው መፍታት ከቻሉ የደንበኞቻቸውን እርካታ ለመጨመር እንደሚያግዛቸው ይነገራል። የጎንደር ከተማ አስተዳደር ከተማና መሰረተ ልማት መምሪያም የተገልጋዮቹን እርካታ ለመጨመርና በየጊዜው የሚነሱበትን የመልካም አስተዳደር ችግሮች ለመፍታት የዋና ስራ አስኪያጅ ችሎት በማቋቋም እየሰራ እንደሚገኝ በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ዋና ስራ አስኪያጅ አንዱዓለም ሙሉ ገልጸዋል። የዋና ስራ አስኪያጅ ችሎቱ ከተጀመረ በኋላ ምን ለውጦች መጡና በቀጣይ ተግባሩን እንዴት እናስቀጥል በሚሉ ጉዳዮች ላይ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባና አመራሮች በተገኙበት ውይይት ተደርጓል። ይህ የስራ አስኪያጅ ችሎት አሁን ላይ በመተግበሩ የማህበረሰቡን እንግልት መቀነሱንም አቶ አንዱዓለም ገልጸዋል።
ባለጉዳዩ ከተለያዩ ቢሮዎች የተመሩ ደብዳቤዎችን ለማስጨረስ የሚወጣውን የሚወርደውን የሚያጣውን የሚያገኘንን ያስቀረ ነው። ጊዜንም አሳጥሯል። ምክንያቱም በአንድ ላይ ነው የምንገኘው። 10ም ሆነው ገብተው አንዱ ሲያነሳ የሁሎች ተመዝግቦ ቀጠሮ ተሰጧቸው የሚወጡበት ሁኔታ አለ። ስለዚህ ተመሳሳይ ጉዳይ ያላቸው ባለጉዳዮች ቁጭ ብለው ወረፋ ተራ ለተራ ሲጠብቁ የሚውሉትን በአንዴ በማስተናገዳችን ለስራ እንዲደርሱ productive እንዲሆኑ እድል ይሰጣል ማለት ነው።
ከከተማ አስተዳደሩ የተለያዩ ክፍለ ከተሞች የተውጣጡ የክፍለ ከተማ ስራ አስፈጻሚዎችና ስራ አስኪያጆች የስራ አስኪያጅ ችሎቱን እየተገበሩ እንደሚገኙም ገልጸዋል። የስራ አስኪያጅ ችሎቱ ከተጀመረ በኋላ ለውጥ ስለመምጣቱም ነው የነገሩን።
ገብረ ሚካኤል አየልኝ፣ የዞብል ክፍለ ከተማ ዋና ስራ አስፈጻሚ። አገልግሎት አሰጣጣችንን አንድ ደረጃ ከፍ ለማድረግ የስራ አስፈጻሚ ችሎት እያስኬድን ያለ ነው። የተገልጋዩን እንግልት የሚያቃልል ነው። ሁለተኛ ደግሞ ከምንም በላይ ግልጽነት አለው።
ደመላሽ አበበ እባላለሁ። የፋሲል ክፍለ ከተማ ከተማና መሰረተ ልማት ጽሕፈት ቤት ዋና ስራ አስኪያጅ ነው። የባለ ጉዳዩን ጊዜ በጣም እንቆጥባለን። ሁለተኛ ደግሞ እዛው ላይ መፍትሄ ይሰጣል ማለት ነው። እዛው ላይ መፍትሄዎችን እየሰጠነ ነው። ከዚህም በጣም ጥሩ ነገር አግኝተንበታል።
ይህ የዋና ስራ አስኪያጅ ችሎት ሲጀመር አልጋ ባልጋ እየተተገበረ አይደለም የሚሉት ዋና ስራ አስኪያጁ አቶ አንዱዓለም ከውጭ ደላላዎች፣ ከውስጥ ጥቅማጥቅም ፈላጊ የተቋሙ ሰራተኞች ስራውን ለማስተጓጎል ተግዳሮት እንደነበረም ያነሳሉ።
በምልጃ፣ በሽምግልና፣ በዘመድ አዝማድ፣ በጥቅማ ጥቅም የሚፈጸሙ ጉዳዮች ደግሞ አሉ። ስለዚህ እነዚህ ደግሞ ይሄ መድረክ እነዚህን አያስተናግድም። ስለዚህ ከነዚህ ሁለት ችግሮች ተነስቶ ተግዳሮቶች ነበሩ እንዳይተገበር። ከተገበር ነው በኋላም አሉባልታዎችና የስራ አስኪያጅ የችሎታ አገልግሎትን ማጣጣል ተግዳሮቶች ነበሩ።
በመድረኩ የተገኙት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ባዩ አቡሀይ የዋና ስራ አስኪያጅ ችሎቱ ተግባራዊ ከተደረገ በኋላ የማህበረሰቡን ጥያቄዎች እየመለሰ ይገኛል ብለዋል።
በአንድ ጊዜ ብዙ ተገልጋዮችን ችግር ለመፍታት ያለመ የስራ አስኪያጅ ችሎት አገልግሎት ነው ተግባራዊ ያደረግነው። ይሄ ችሎትም በትክክል የሕዝባችን የመልካም አስተዳደር ችግር የዘመናት የምልልስን የቀረፈ፣ በአንድ ጊዜ ብዙ ውሳኔዎችን የብዙ ሰው ችግር መፍታት የቻልንበት፣ በጊዜም ብልሹ አሰራር ከሌብነት ጋር የሚያያዙ ምልልሶችን የቀረፈ የችሎት አገልግሎት ነው የሰጠው።
አገልግሎት አሰጣጥ በእጅ መንሻና በአንድ ጉዳይ ላይ ማህበረሰቡ ምልልሶችን የሚያደርግበትና መንግስትና ሕዝብን የሚነጥል ተግባር ይፈጸምበታል ያሉት ተቀዳሚ ምክትል ከንቲባው በቀጣይ ዓለም የደረሰበትን ቴክኖሎጂ ተግባራዊ በማድረግ አገልግሎት አሰጣጥን ለማዘመን በሂደት ላይ ስለመሆናቸው ተናግረዋል።
ወደዚህ system ለመግባት የመጀመሪያ አሁን ያለንን የተበላሸ መሰረት ማስተካከል ነው። ቀጥሎ ለእቅዶችን እያቀድን ያለ ነው። ወደ ዲጂታል ለመግባት ለዛ ምቹ ሁኔታ መፍጠር አለብን ብለን ወደዛ አገልግሎት ለመግባት የሚያስችሉ የካዳስተር፣ ሌሎችም የ situation room፣ ሌሎችም ሁኔታዎችን በቅድመ ዝግጅት ስራዎች እየሰራን ያለ ነው።
የተጀመረውን የስራ አስኪያጅ ችሎት ለማስቀጠል የከተማ አስተዳደሩ አመራሮችና ሰራተኞች በትጋት ሊሰሩ እንደሚገባም በመድረኩ ተገልጿል።